የዚህኛው ዓመት የብሪክስ ተሳትፎ በአጠቃላይ ውጤታማ ነው ብሎ መውሰድ ይቻላል። ያው እንደሚታወቀው የክቡር ጠቅላይ ሚኒስትርና ልዑካቸው ወደ ሪዮ ሲያመሩ ሁለት ዓላማዎችን ታሳቢ አድርጎ ነው። የመጀመሪያው የመሪዎች ጉባኤ ላይ ለመታደም ነው፣ የብሪክስ ፕላስ ማለት ነው። ሁለተኛ ደግሞ የሁለትዮሽ ግንኙነቶች የሚጠናከሩበትን ሁኔታ ከሀገራቱ ጋር ለማመቻቸት ነው። ከዚህ አንጻር በመሪዎቹ ጉባኤ ላይ የተንጸባረቀው በዋነኛነት ወደ ስድስት ነጥቦች ናቸው። የመጀመሪያው አጠቃላይ ዓለማዊ ሁኔታው፣ በተለይም የአስተዳደር ሁኔታው አካታች አስተዳደር እንዲኖር፣ በተለይም ደግሞ ለሰላምና ደህንነት ዓለም የሁሉንም ድምፅ የምትሰማበት ሁኔታ እንድትኖር ነው የመሪዎቹ የአሁኑ ጉባኤ አጽንኦት ሰጥቶ የተነጋገረው። አሁን ያለው ዓለማዊ ሁኔታ በተለይም የደቡብ ኤስያ፣ የደቡብ የላቲን አሜሪካ፣ የኤስያ ድምጾች ከፍ ብሎ የማይደመጡበት፣ በአጠቃላይም ዓለም በተለያዩ ግጭቶች የተሞላበት፣ ዓለም ከአንዱ ግጭት ወደ ሌላኛው ግጭት የሚያመራበትና ኢተጋማች የሆኑ ሁኔታዎች እየተፈጠሩ መሆኑን፣ አንዳንዶቹ ደግሞ አዳዲስ ስጋቶችም እየተፈጠሩ መሆኑን መሪዎቹ ጉባኤ አጽንኦት ሰጥቶ ነው የተወያየው። በአጠቃላይ ለዚህ ትልቁ መፍትሄ የደቡብ ሀገራት በወሳኝነት ድምጻቸው በዓለም አቀፍ ደረጃ ከፍ ብሎ የሚደመጥበት፣ ዓለም ሁሉንም አካባቢዎች እኩል የምታስተናግድበት፣ ለዚህም ደግሞ ያሉት በዓለም አቀፍ ደረጃ ይሄ ተልዕኮ ይወጣሉ ተብሎ የሚታመንባቸው የተባበሩት መንግስታት ድርጅት ጀምሮ ሌሎች በስሩ ያሉ የጸጥታ ምክር ቤት፣ እነዚህ በአጠቃላይ ሪፎርም ሆኖ የዓለምን ሁሉንም የዓለም አካባቢዎች ድምፅ እኩል የሚሰሙበት ሁኔታ ላይ ነው አጽንኦት ተሰጥቶ ንግግር የተደረገው። ጠቅላይ ሚኒስትርም አጠቃላይ በዚህ ጉዳይ ላይ የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ገለልተኝነት መርህ ማዕከል በማድረግ ዓለም ሁሉንም አካባቢ ማቀፍ እንደሚገባትና በተለይም ደግሞ የአፍሪካ ድምፅ በሁሉም የዓለም ተቋማት እኩል መደመጥ እንዳለበት፣ መደመጥ ብቻ ሳይሆን የተሳትፎ እንድታረጋግጥ መደረግ እንዳለበት አጽንኦት ሰጥቶ ንግግር ያደረጉበትና አብዛኛው በአጠቃላይ የመሪዎቹ ጉባኤ በዚህ ጉዳይ ላይ የተስማሙበት ነው። ሁለተኛው ለደቡብ ግንኙነቶች እና ትብብር የሚጠናከርበት ጉዳይ ላይ ነው የተነገረው። ከዚህ በፊትም በተደረጉ ጉባኤዎች የስምምነት ላይ የተደረሰባቸው ጉዳዮች ነበሩ። እነዚህ ይበልጥ የሚጠናከሩበት፣ በአጠቃላይም ደግሞ በተለይ እነዚህ ሀገሮች ረዥም ጊዜ ታሪክ፣ ስልጣኔ፣ ባህል ያላቸው እንደመሆናቸው መጠን ከነዚህ ተነስቶ ልምድ ለመለዋወጥና በአጠቃላይ የሀገራቸው ኢኮኖሚ የሚዳብርበት፣ ሀገራቱ በኢኮኖሚ ትብብርም በማህበራዊ ግንኙነቶቻቸውም በባህል ልውውጣቸውም የበለጠ እርስ በርስ የሚደጋገፉበትና በዓለም አቀፍ ደረጃ ድምጻቸው በጋራ የሚሰማበት፣ አንዱ ለሌላኛው ድምፅ የሚሆንበት ሁኔታ ላይ አጽንኦት ሰጥቶ ነው የተነጋገሩት። ጠቅላይ ሚኒስትርም በዚህ ጉዳይ ላይ ኢትዮጵያ ረዥም ባህል፣ ረዥም ታሪክ ያላት፣ ስልጣኔ ያላት፣ በጣም ብዝሃ ባህል ያላት፣ ከነዚህ ሀገሮች ጋር ተመሳሳይም ልዩነትም ያላት በመሆኑ ከነዚህ በመማርም በአጠቃላይም ደግሞ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ማህበራዊ ልማት ለማሳደግ ከነዚህ ሀገሮች ጋር በትብብር መስራት እጅግ አስፈላጊ መሆኑን አጽንኦት ሰጥቶ የተናገሩበት ነው። በሶስተኛ ጉዳይ መሪዎቹ በዋነኛነት ትኩረት አድርጎ የተናገሩት በኢኮኖሚና የፋይናንስ ተነሳሽነቶች ላይ ነው። ያው እንደሚታወቀው በነዚህ በደቡብ እና በነዚህ ዙሪያ ያሉ ሀገሮች ገና በማደግ ላይ ያሉ ሀገሮች ናቸው። አንዳንዶቹም ኢኮኖሚያቸው ከፍ እያለ የመጣበት ሁኔታ ነው ያለው። አጠቃላይ እነዚህ ሀገሮች በልማት ትብብራቸውን የሚያጠናክሩበት፣ በተለይም ደግሞ ፍትሐዊ የጤና፣ የትምህርት ተደራሽነት የሚጎለብትበት፣ እንደዚሁም ደግሞ የምግብ ዋስትናን ለማረጋገጥ በትኩረት መስራትና በህብረት በትብብር መስራት እንዳለባቸው የታዩበት ነው። በዓለም አቀፍ ደረጃ ያሉ ተቋማት አካታች፣ በተለይም የፋይናንስ ተቋማት አካታች የሚሆኑበት እና እነዚህ ሀገሮች የየአህጉራቱ ድምፅ ሆኖ በዓለም አቀፍ ደረጃ አንዱ ለሌላው የሚናገርበት ሁኔታ መፈጠር እንዳለበት፣ በዋነኛነት የፋይናንስ ዓለም አቀፍ ፋይናንስ ተቋሙ አካታች ባለመሆኑ ምክንያት፣ አገሮቹ ደግሞ በማደግ ላይ ያሉ በመሆኑ፣ ገና ኢኮኖሚያቸውን በተለያየ መልክ የሚያሳድጉ ከመሆናቸው ጋር ተያይዞ ያለባቸውን የ foreign currency ችግሮች በ local currencies ወይም ደግሞ በየሀገራቱ ገንዘብ የሚለዋወጡበት፣ ይህንኑ ደግሞ የበለጠ ለማጠናከር አዲሱ የብሪክስ ልማት ባንክ የሚባለው የበለጠ የሚጠናከርበት፣ ለየሀገሮቹ ልማት ፈንድ የሚያደርግበት ሁኔታ ላይ ነው አጽንኦት የተነጋገሩት። ጠቅላይ ሚኒስትራችንም አጠቃላይ ከነዚህ ሀገሮች ባለው ትብብር ኢትዮጵያ ተጠቃሚ እየሆነች መምጣቱ፣ በዓለም አቀፍ ደረጃም ደግሞ ያለውን ኢፍትሐዊ ፋይናንስ አቅርቦት እና የብድር አቅርቦት ለመታደግ እነዚህ አይነት አማራጮች እጅግ ወሳኝ መሆኑና ኢትዮጵያ የበለጠ ከነዚህ እንደምትጠቀም፣ ለዚህም ኢትዮጵያ ተግታ እንደሚሰራ ነው አጽንኦት ሰጥቶ የተናገሩት። በአራተኛ ጉዳይ መሪዎቹ ትኩረት ያደረጉት በዲጂታል እና በ AI አስተዳደር ላይ ነው፣ ወይም ደግሞ በ digitalization እና artificial intelligence አስተዳደር ላይ እየተመለከተ ነው። ያው እንደሚታወቀው ዓለም አሁን በ global world ኡ በጣም እርስ በርስ የተሳሰረ ነው። እርስ በርስ ከመተሳሰርም አልፎ ደግሞ እንደ artificial intelligence አይነቶቹ በጣም ጉዳዮችን የተወሳሰቡ እንዲሆኑ እንዳደረገ፣ ስለዚህ የ digital sovereignty ን ለማረጋገጥ በአጠቃላይ በሀገሮቹ መካከል ትብብር መኖር እንደሚገባ፣ በምዕራብ ላይ ጥገኝነት ላይ የተመሰረተ ብቻ ሳይሆን አማራጭ የ digital cloud መፍጠር እንደሚገባና ከዚህም ሀገራቱ በትብብር መጠቀም እንደሚገባቸው ነው አጽንኦት ሰጥቶ የተነጋገሩት። በተለይም ደግሞ አሁን ዲጂታል ዓለሙ ግጭትን በማባባስ፣ ጎሳን ማዕከል ያደረጉ፣ ብሔረሰብ ማዕከል ያደረጉ ግጭቶችን እንዲባባሱ በማድረግ በየሀገሮቹ እድገት እንዲገታ እያደረገ ስለሆነ፣ በዓለም አቀፍ ደረጃ ደግሞ የሽብርተኝነት መጠቀሚያም እየሆነ ስለመጣ ይሄን በጋራ ለመቋቋም የሚያስችል አውድ መፍጠር እንደሚገባ አጽንኦት ሰጥተው ነው የተነጋገሩት። ክቡር ጠቅላይ ሚኒስትራችን በዚህ ላይ ሰፊ ንግግር ነው ያደረጉት። አጠቃላይ ዲጂታል ዓለሙ መልካም እድልም ስጋቶችም ያሉት ነው። መልካም እድሎችን የበለጠ maximize ለማድረግ፣ ስጋቶቹን ለመቀነስ፣ በተለይ ደግሞ artificial intelligence ይዞ የመጣውን እድል ለመጠቀም በጋራ በትብብር መስራት እንደሚያስፈልግ አጽንኦት ሰጥቶ ተናግሯል። ኢትዮጵያ ከዚህ አኳያ በተለይ በ artificial intelligence ሰፋፊ ስራዎችን እየሰራች ነው። ከሀገሮቹ ጋር በሚኖርም ትብብር ይሄንኑ ለማጠናከር ተግታ እንደምትሰራ ነው እሳቸውም ቃል የገቡት። በአምስተኛ ደረጃ በዋነኛነት ከ climate resilience ላይ ነው የተነጋገሩት። ያው ለአየር ብክለት የማይበገር ኢኮኖሚ በየሀገራቱ ለመገንባት በየሀገራቱ እየተደረጉ ያሉ ስራዎችን አጽንኦት ሰጥቶ ተነጋግሯል። COP 30 ጋር ተዛማጅ የሆነ የብሪክስ Plus የ climate አቅጣጫ ነው የተቀመጠው። ይሄንኑ ከየሀገሮቹ ልምዶች፣ ከየሀገሮቹ ነባራዊ ሁኔታ ጋር አጣጥሞ ተግባራዊ በማድረግ በጋራ የአየር ብክለትን ወይም ደግሞ የአየር መዛባትን መከላከል በሚቻልበት ሁኔታ አጽንኦት ሰጥቶ ተናግሯል። ክቡር ጠቅላይ ሚኒስትራችን ኢትዮጵያ ከዚህ በፊት የጀመረቻቸው በጣም ሰፊ ለዓለምም ምሳሌ የሚሆኑ ጉዳዮች እንዳሉና ይሄን ከንግግር ባለፈ ወደ ተግባር ቀይራ የሰራች መሆኑን አጽንኦት ሰጥቶ ነው የተነጋገሩት። በመጨረሻም እንግዲህ የተቋማት ግንባታ ላይ ነው ትኩረት የተደረገው እና በጥቅሉ በእነዚህ ድምር ውጤቶች ተወስዶ በሚታይበት ጊዜ የኢትዮጵያ ተሳትፎም ሆነ የመሪዎቹ የብሪክስ ፕላስ የአሁኑ ጉባኤ በእጅጉ የተሳካ ነው ብሎ መውሰድ ይቻላል።